እቸገራለሁኝ። አሁን እንደተባለው ጎንደር ላይ የተከሰተ ነገር አለ። ያው በጥናት የቀረበልን መረጃ የለም። ምናልባት አሁን እንደሚወራው ክርስቲያኖች ናቸው ይሄን ያደረጉት፣ ያን ችግር የፈጠሩት የሚል ለእስልምናው እምነት ተከታይ የተሰራጨ ነገር አለ። እውነት ነው ወይ? መጀመሪያ ነው ወይ? ክርስቲያን ሊሆን ይችላል ያን ችግር የፈጠረው፣ ግን ያ ችግር ቤተክርስቲያኗን ወክሎ ነው ወይ? ተቋሟን ወክሎ ነው ወይ? ክርስቲያኖችን ወክሎ ነው ወይ ያን ያደረገው? ይሄ እንዴት አይታሰብም? በዚህ በሰለጠነ ዘመን እነሱን ወክሎ ነው ወይ ይሄን ያደረገው? አሁንም ቢሆን ልዩ ተልእኮ ያለው፣ ከማን እንደተሰጠው ባናውቅም ሰላም እንዳይኖር ተልእኮ ያለው ክርስቲያን ሊያደርግ ይችላል። ቤተክርስቲያን ግን አይወክልም። ሰላም እንዳይኖር ተልእኮ የተሰጠው የእስልምና እምነት ተከታይ ሊኖር ይችላል፣ ሊያደርግም ይችላል። ሙስሊሞችን ግን ይወክላል ብዬ አላስብም። እና ችግሩ ሊኖር ይችላል። ገና ተጣርቶ የደረሰን ነገር የለም። በእርግጥ ሙስሊሞች መጥተው እኛ ጋር አደረጉ ይላል። ሙስሊሞችም ሊያደርጉት ይችላሉ። ግን ሙስሊሞችን ወክለው አይደለም። የእስልምና እምነት ተከታዮች ሆነው ያን መጥፎ ነገር፣ ያን ለብዙ ብጥብጥ ምክንያት የሆነ ነገር ሰርተው ሊሆን ይችላል። ግን እስልምናውን ወክለው ነው ወይ? በኢትዮጵያ ውስጥ ያሉ ሙስሊሞችን ወክለው ነው ወይ? አይደለም። ይህ በደንብ ሊጤን ይገባል። ተልእኮ፣ የግል ተልእኮ፣ የተለየ ተልእኮ ያለው ሊያደርግ ይችላል። ይህን ቅልል አድርጎ የሙስሊሞች ጉዳይ አይደለም፣ የመሐመድ እገሌ ነው ብሎ ነጥሎ ማየት ይገባል። ከክርስቲያኖችም የሆነ ነገር ሊያደርግ ይችላል በግሉ የተለየ ተልእኮ ኑሮት፣ ይሄ የክርስቲያኖች ተልእኮ አይደለም ብሎ መቋጨት መተው ካልተቻለ ጥሩ አይደለም። አሁን በስልጤ ዞን ላይ የተደረገው በጣም ስህተት ነው፣ ስህተት ነው። ቤተ ክርስቲያናት እንዲህ ያደረገችው ብሎ አብያተ ክርስቲያናትን ማቃጠል በጣም ወደ የት እየሄድን እንደሆነ አለማስተዋል። ስንት ነገር ተደግሶልን እንደገና ራሳችን ሞኞች እየሆን እንዲህ እናደርጋለን። ሌሎች ሌሎች ደግሞ መስጊዶች ቢቃጠሉስ፣ ሌሎች ነገሮች አሁን ደግሞ ቢሰሩስ፣ እርስ በርሳችን ተባልተን ማለቃችን አይደለም? ይልቁንስ ያ ነገር የተፈጠረው ነገር ይጣራ፣ ለሕግ ይቅረብ፣ ለሕዝብ ይፋ ይሁን ብሎ መንግስትን አጥብቆ መያዝ እና ትክክለኛውን information ከመንግስት መስማት እና ክርስቲያኖችን የወከለ ህዝብ ችግር ፈጥሮ ከሆነ ክርስቲያኖች ይቅርታ ይጠይቃሉ። ወይም ደግሞ ሙስሊሞችን የማይወክል ሰው አደረገ ነው እኛ እያልን ያለው። ግን ሙስሊሞችን የሚወክል ሰው አድርጎ ከሆነ ሙስሊሞች በህግ ይጠየቃሉ፣ ይቅርታ ይጠይቃሉ። እንደዛ አይነት ስራ ነው ሊሰራ የሚገባው። ይኸው ባለፈው በችግራችን ጊዜ እኛ አልተለያየንም። አሁንም ቢሆን እንደዛ ነው፣ እየተደጋገፍን ነው ያለ ነው። ረሃባችንን፣ ጥማችንን፣ ቁስላችንን አንድ ላይ ሆነን ነው ማስወገድ የቻልነው። አልተለያየንም፣ ሊለያይም አይገባም። ሰው መሆንን ማዕከል ያደረገ አሰራር እንዲኖር ነው ክርስትናችን የሚያዘው። በቃ ይሄ የክርስትናችን ተልእኮ ነው፣ ሰው መሆንን ማዕከል አድርጎ መስራት። በዛ መሰረት እኛ እስካሁን ድረስ እየሰራን ነው። ወደፊትም እንደዛ ነው የምንቀጥለው። ወሎ ላይ እንደዛ ነው የምናደርገው። በዚህ በተራ ነገር ሌላ አጀንዳ ባለው አካል በአንድ ተራ ስንኩል ሀሳብ አንነዳም ብለን እናስባለን፣ ተስፋ እናደርጋለን። ወሎ ላይ ችግር አይፈጠርም ብለን ተስፋ እናደርጋለን። የችግሩን ጊዜ እንዴት ማሳለፍ እንደቻል ሁላችን እናውቃለን። ረሃብ ነበር፣ ውሃ ጥም ነበር፣ መብራት አልነበረም፣ ጥበቃ አልነበረንም፣ ሕክምና አልነበረንም። ይሄ ሁሉ ነገር ሳይኖር ህብረታችን ግን ሁሉን ሆኖልናል። ክርስቲያኖች እና ሙስሊሞች በደንብ ልናስተውለው የሚገባው ይሄንን ነው። በቃ በዛ 5 ወር ውስጥ ሰሜን ወሎ ላይ ሰው እንዲተርፍ ያደረገው ምንድን ነው?
የሙስሊሞችም የክርስቲያኖችም ተግባብቶ መስራት ነው። ያ ረሃብንም ጥምንም የመድኃኒት እጦትንም አሸንፎልናል። ስቃዩን ቀንሶልናል። አሁንም ቢሆን ችግሮች ሲፈጠሩ በስበብ አስባቡ መጠላለፍ ሳይሆን ቆም ብሎ በህብረት ችግሮችን ማየት ነው። አንድ መስጊድ ሲቃጠል ክርስቲያኖች እንዲህ ያደረጉት ብሎ መጮህ ያለበት ሙስሊም ብቻ አይደለም፣ ክርስቲያኖችም። አንድ ቤተክርስቲያን ሲቃጠል ተደፈርን ብለው መጮህ ያለባቸው ክርስቲያኖች ብቻ አይደሉም፣ ሙስሊሞችም የጋራ ማድረግ፣ ማንም ያደርገው ማንም ችግሩን የጋራ ማድረግ፣ የችግሩ ፈጣሪ ደግሞ ቀጥሎ መፈተን መፈለግ እና እንዳይደገም ማድረግ ነው የሚሻለው።
ይህ የምትመለከቱት በቦረና ነው ማነሳላችሁ ይህን ቪዲዮ። እኛ ለዘመናት የሰው ልጆችና እንስሳት እንዴት እንደኖሩ በታሪክ ላይ ተቀምጧል። ሰዎች እንዴት እንስሳን እንዳላመዱ፣ ሰዎች እንዴት ከእንስሳ ጋር መኖር እንደጀመሩ፣ እንስሳት በጣም ለሰው ልጅ አስፈላጊ እንደሆኑ ሰዎች አምነውበት፣ እንዲሁም መሬትን መጠቀም ምን ያህል አስፈላጊ እንደሆነ ታምኖበት እንስሳን ማላመድ ተችሏል። የተለያዩ እንስሳ፣ ከእነዚህ እንስሳቶች መካከል አንዱ ከብቶች ናቸው። ከብቶች የወተት ተዋጽኦ፣ ስጋ፣ እንዲሁም የተለያየ ነገር ጥቅማ ጥቅም አላቸው። ነገር ግን እንዲህም እንደምታዩት በሚገርም ሁኔታ ክምር ጭድ የሚመስል፣ ለማየት ሁላ ለማመን ሁላ የሚከብድ የሬሳ ማዕት እንደምታዩት ይኸው እንስሳቶቻችንን መጠበቅ አቅቶናል። ስለ እውነት ማወቅ አለባችሁ ይህንን ቪዲዮ። ይሄ በጣም አስገራሚ ነው። ማወቅ አለባችሁ ይህን ቪዲዮ። ስለዚህ በጣም አዝናለሁ። እኛ በጦርነት ህዝቦቻችን በማያገባን እየገባን በፖለቲካው በምን፣ ነገር ግን መለስ ብለን አብረን የምንኖራቸውን እንኳን እንስሳቶች ማየት አልቻልንም። I don't know ምን ለማለት እንደምችል ከዚህ በላይ። ነገር ግን ይሄ እውነታው ነው። ይሄ reality ው ነው። ይህ የምታዩት ቪዲዮ እንዳለ ያው የእንስሳት መንጋ እንደሚታያችሁ ይኸው ሜዳው ሙሉ እንስሳት ነው። ይሄ እውነት ነው። ይሄ የምታዩት በሙሉ እንስሳት ሬሳ ነው። አያችሁ አይደል? ይኸው በቃ ምንም ማለት አልችልም ከዚህ በላይ። ሰላም ለእናንተ ይሁን። ሰላም ለኢትዮጵያችን ይሁን። እኛ ተመረን እንዲሁ ነን ህይወታችን፣ አርሰን እንዲህ ነው ህይወታችን። መች ይሆን የምንቀየረው? እግዚአብሔር እርዳን።